ሰላም ጤና ይስጥልኝ ቤተሰቦች። ከቅርብ ጊዜ ወዲህ በህንድ ፊልም ኢንዱስትሪ ውስጥ አንድ ቃል በጣም ተዘውትሯል። እሱም ሁሉም ፊልም በ pan India ይለቀቃል የሚል አማርኛ አብሮት እየተጨመረበት ሄዷል። ይሄ ነገር ምንድን ነው የሚል ጥያቄ አጭሮባችሁ ከሆነ ዛሬ መልሱን ይዤላችሁ መጥቻለሁ። Pan India ሲኒማ ምንድን ነው ግን? Pan India በሚል ስያሜ መገለጹ ያስጠላኛል። ልክ እንደ pan ወይም መጥበሻው ሲጠበስበት የሚያወጣው ድምጽ መስሎ ይሰማኛል። ልክ እንደ frying pan ወይም መጥበሻው ማለት ነው። እኛ ፊልም ብለን የምንገልጸው በሁሉም አይነት ቋንቋ ተሰርቶ በመላው ህንድ ተደራሽ እንዲሆን ብቻ ነው። ይህን የተናገረው ጁኒየር ኤንቲአር ወይንም ደግሞ RRR የተሰኘው ፊልም ላይ ስኬታማው የ South እና የ pan India South actor ከ Deadline Hollywood ከተሰኘ ሚዲያ ተቋም ጋር ባደረገው interview የተናገረው ነበረ። በተያያዘም ከጁኒየር ኤንቲአር ጋር በተመሳሳይ አቋም ያንጸባረቀው የ pan India worldwide ስኬታማው actor ፕራባስ ነው። Pan India ሳይሆን ኢንዱስትሪያችን Indian ወይም ህንዳዊ የህንድን ሲኒማ መወከል ነው ያለበት ወይም ደግሞ እሱን መምሰል አለበት የሚል አቋም አለው። በሁለቱም ግዙፍ የ South ህንድ actor ኦች የተንጸባረቀው ትችት በርካታ ህንዳውያን የሲኒማ ኢንዱስትሪ ውስጥ ያሉ ሰዎች ስሜታቸውን ቢጋሩትም፣ ሆኖም ግን ይህ በእንዲህ እንዳለ ሁለቱም actor ኦች ግዙፍ ስኬትንና ዝናን ያገኙበት የ pan India ፊልሞች ጽንሰ ሀሳብ መሬት ላይ ወርዶ ስራ ከጀመረበት ጊዜ በኋላ የተሰሩ ፊልሞች መሆኑ እሙን ነው። በ2015 pan India ሲኒማ በደቡብ ህንድ ተራማጅ የፊልም ዳይሬክተር ኤስኤስ ራጃሞሊ ባሁበሊ series ወይም ሁለቱንም ክፍል በህንድና በዓለም አቀፍ ደረጃ እጅግ ግዙፍ ስኬታማ ፊልም ከሰራ በኋላ በራሱ ኤስኤስ ራጃሞሊ ዋና መስራችነት እንዲሁም ከሁለት ዝነኛ የ South ዳይሬክተሮች ከፕራሻንት ኒልና ሎኬሽ ከነግራጅ ጋር አንድ ላይ በመሆን የተመሰረተ ሲሆን፣ pan India ሲኒማ በቴልጉ፣ ሂንዲ፣ ታሚል፣ ካናዳና መለያለም በተሰኙ ቋንቋዎች ፊልሞችን እያመረተ በመላው ህንድና በመላው ዓለም ያለምንም የቋንቋ፣ ባህል፣ አመለካከት ወሰንም ሆነ ክልል ሳይገድበው በህንድ ሲኒማ ታይቶ የማይታወቅ በፊልም ገበያ እጅግ አስደማሚ ስኬትን እንዲሁም የገበያ መቆጣጠር ቀመር ነበር። በዚህ በ pan India ጽንሰ ሀሳብ ውስጥ እጅግ በጣም ስኬታማ የሆኑ ፊልሞችን ብናይ ባሁበሊ፣ ፑሽፓ፣ RRR፣ አኒማል እንዲሁም የቅርብ ጊዜው ጃዋንም ለአብነት ያህል ጥቂት ፊልሞች መጥቀስ ይቻላል። ታዲያ ስኬት ካለው ትችቱ ለምን አስፈለገ የሚሉ ከሆነ ደግሞ ትችቱ ያን ያህል ከረር ያለ ባይሆንም እንዲሁም ደግሞ ሙሉ system ኡን የመቃወም አይደለም። የትችቱ አጠቃላይ ይዘት እንደሚያመለክተው pan ከሚለው ቅድመ ቅጥያ ቃል የመነጨ ነው። ሲዳት ሱሪያን የተባለው የ South actor እንዲህ ይላል። Pan የሚለው ቅድመ ቅጥያ ቃል የህንድ ስሪት ላልሆኑ የውጭ ፊልሞች ነበረ ቃሉ የሚወክለው። እንዲሁም pan የሚለው ቃል ክብረ ነክ የሆነ ቃል ነው። ሲዳትም ልክ እንደ ፕረባስ የተቃውሞ ሀሳብ ነበር ያንጸባረቀው። እሱ እንዳለው ከሆነ ህንዳዊ ሲኒማ ብቻ ማለቱ በቂ ነበር pan የሚለው ቃል ከሚጨመር ብሏል። እቺ ቅድመ ቅጥያዋን pan የምትለዋን ቃል መጠቀም ለምን አስፈለገ የሚለውን ስናይ በዓለማችን በተለያዩ ሀገራት የንግድና ኢኮኖሚ፣ ባህል፣ የፖለቲካ እና የተለያዩ ንቅናቄዎችን በልዩነት ውስጥ ሆነው የጋራ ተጠቃሚነትን ለመፍጠር በ pan የቅድመ ቅጥያ በመግለጽ በዓለም አቀፍ ደረጃ ግዙፍ ተቋማት መስርተው በተለያየ ጊዜ ሲጠቀሙበት ኖረዋል። ለምሳሌ እኒህ ቢባል Pan American Airline ከ1928 እስከ 1991 የሰሜን አሜሪካና የደቡብ አሜሪካ ሁለቱ የተለያዩ አህጉሮች ህዝቦች በዓለም አቀፋዊ የበረራ ለማድረግ ሁለቱም በጋራ ተጠቃሚነት የሚያስተሳስር አየር መንገድ ነበረ። እንዲሁም በ1960ዎቹ የተመሰረተው Pan Africa Movement ቅኝ ግዛትንና የነጭ የበላይነትን በሚቃወም በመላው ዓለም የሚገኙ የጥቁር ህዝቦችና በመላው አፍሪካ ሀገራት የተጀመረው collective self reliance በጋራ ጥምረት ራስን የመቻል እንቅስቃሴ ነበረ። ህንድም በውስጧ ከ1.4 ቢሊዮን በላይ ህዝቦች ያሏት በ28 ግዛቶች ወይም state ኦች እንዲሁም በ8 ፌዴራል መንግስት ስር የሚተዳደሩ የጋራ ግዛቶች ወይም union territory ያላት እንዲሁም ደግሞ ከ300 በላይ ቋንቋዎችና በህገ መንግስቱ የጸደቀ 22 ይፋዊ የስራ ቋንቋ ያላት ከሰሜን እስከ ደቡብ ምስራቅ የባህል፣ የቋንቋ፣ የብዙ ሃይማኖቶች በሰፊ የህዝብ ልዩነት፣ በሰፊ የአኗኗር ልዩነት ውስጥ የምትገኝ ግዙፍ ሀገር መሆኗ የሚታወቅ ነው። ይህ ሰፊ ልዩነት የሚያስታርቅ ጠንካራ ህግ ማዕቀፍም አለ። ከነዚህ ህጎች ጠንካራ ህግ income tax law አንዱ ነው። Pan India Tax Permit Account Number ይሰኛል ወይም ደግሞ PAN PAN። የህንድ መንግስት ህጋዊ ማዕቀፍ ያለው ለማንኛውም የውጭ ሀገር ዜጎች ሆነ ለህንዳውያን በህንድና በዓለም አቀፍ ዙሪያ በተለያዩ Marketing business ስራዎች ለመሰማራት ለተሰማሩበትም ለየት ያለ ሁሉን አቀፍ የታክስ ግብር አሰባሰብ system ነው ይሄ። Pan India ከመስራቹ ኤስኤስ ራጃሞሊ አንስቶ የሙያ አጋሮቹ ከሆኑት ጓደኞቹ ፕራሻንት ኒልና ሎኬሽ ከነግራጅ ጋር የጋራ ጥምረት የተዘወረው ይህ Pan India ታክስ የህግ ማዕቀፍ መሰረት አድርጎ ፊልሞችን በተለያዩ ቋንቋዎች እያመረተ በመላው ህንድ ሰፊ ገበያ ድርሻ በመያዝ ብሎም የሀገሪቱ የሲኒማ ኢንዱስትሪ ታሪካዊ ሂደት በአዲስ መዋቅር እየቀየረ ያለ ስኬታማ ሂደት ላይ የሚገኝ በ South ህንድ ሲኒማ ሰዎች የተጀመረው ግዙፍ ኢንዱስትሪ ነው። የ Pan India ስኬታማ ሂደት የሰሜኖቹን ወይም ቦሊውዳውያንን እያማለለ ይገኛል። አንጋፋው ከረን ጆሃር ስለ Pan India ተጠይቆ እንዲህ እንቅጯን ነው የተናገረው። Pan India ሲኒማ ልንሸሸው ወይም ደግሞ ልንቀንሰው የማንችል እንከን የማይወጣለት አስደናቂ ክስተት ነው ነበር ያለው። ኤስኤስ ራጃሞሊ ራሱ በተናገረውም ስለ Pan India በራሱ አንደበት ከተናገረው ትንሽ ልበላችሁ። Pan India ማለት አክተሮችን ከተለያዩ ቋንቋዎች ሰብስቦ ፊልም መስራት አይደለም። Pan India ማለት ያለምንም ወሰን በማንኛውም ቋንቋ የተሰሩ ፊልሞች ሆነው ዋና ዓላማው ግን የፊልም ተመልካቹን ከፊልሙ ታሪክና ስሜት ጋር ማቆራኘት ነው። Connect the audience with story and emotion ብሏል። በተጨማሪም እንዳለው ከሆነ በርካታ ጊዜ ለተመልካቾች እንዲህ በማለት ጥያቄ አቅርቤ ነበር ብሏል። ምናልባት subtitle ኡን ባጠፋባችሁ ያለ ተጨማሪ ቋንቋ ወይም ትርጉም ፊልሜን ለማየት ፈቃደኛ ናችሁ ወይ ብዬ ጠይቄያቸው ነበር። እናም ሁሌም ከተመልካቾቹ የማገኘው መልስ አዎ ነበረ ብሏል። አሁን ላይ የ South ህንዱ Pan India ሲኒማ ከህንድ አልፎ በዓለም አቀፍ ተቀባይነቱ እየጨመረ መጥቷል። እነሱም ሂደቱን ወደ ዓለም አቀፋዊ ወይም global ይዘት እየቀየሩት update እያደረጉት ይገኛሉ። ለዚህም ማሳያው ደግሞ ከ Pan India ወደ pan world የሚቀይሩት ይመስላል። አሁን በቅርቡ በ2024 የሚለቀቀው ከንጉዋ የተሰኘው ፊልም በዓለማችን ከፍተኛ ተናጋሪ ባላቸው 38 በተመረጡ ቋንቋዎች ተሰርቶ ሊለቀቅ ነው። ከዛ ጎን ለጎንም እንደሚታወቀው ከቅርብ ዓመታት ወዲህ የ South ህንድ ፊልሞች በሀገራችን ከፍተኛ ተወዳጅነትን እያገኙ መጥተዋል። እንግዲህ እኛም እንደተለመደው ከዓለም እኩል ይህንን ፊልም በአዲስ አበባ በሲኒማ ደረጃ ለማየት ዝግጅታችንን ጨርሰናል። ኤስኤስ ራጃሞሊ ለተመልካቾቹ ባቀረበው ጥያቄ እኛም እናንተን ውድ የሀገራችን ተመልካቾች ለመጠየቅ ወደድኩኝ። እነዚህን ፊልሞች ከኛ ጋር አብራችሁ በሲኒማ ለማየት ዝግጁ ናችሁ? መልሳችሁ አዎ ነው ወይስ አይ? እስኪ ሌሎች መሰል ምርጥ የ South ፊልሞችን እንደኛ በሲኒማ ለማየት የቋመጠ ተመልካቾች አላችሁ? ካላችሁ የታላችሁ? ሀሳባችሁን በ comment አካፍሉኝ። ቸር እንሰንብት። መልካም የፋሲካ በዓል ለሁላችሁም። ምንጭ ሂንዱስታን ታይም እና ዊኪፒዲያ። ጽሁፍ ዝግጅት አብዱሴ ሲከንደር። አዘጋጅና አቅራቢ ቃሲም መካ ነበርኩኝ። አመሰግናለሁ። Bye bye።